ልዑል ሆይ ስምህን አከብራለሁ፣ ወገኖቼም ስምህን ያከብራሉ። በዚህ ስፍራ ደግሞ ጌታ እግዚአብሔር ሆይ ለልባችን የሚሆነውን ድንቅ ቃልህን ትናገራለህ ብለን ጌታ ካለንበት ምክንያታችንን አልፈን በዚህ ስፍራ ስለመጣን አንተም ኃይል ስለሆንከን እናመሰግናለን። እነሆ ድምፅን ስለምታሰማን እንባርክሃለን። የእግዚአብሔር ድምፅ የቃዴስን ምድረ በዳ ያናውጣል ተብሎ እንደተጻፈ የእግዚአብሔር ድምፅ ልባችን ስለሚያናውጠው ዛሬ እናመሰግናለን። ጌታ እግዚአብሔር ሆይ የእግዚአብሔር ድምፅ የዋላዎችን እግሮች ያጠነክራል ተብሎ እንደተጻፈ እግዚአብሔር ሆይ የደከመ ልብ የደከመ ማንነት ቢኖር በኢየሱስ ክርስቶስ ስም ዛሬ የእግዚአብሔር ድምፅ ስለሚያጠነክረው አመሰግናለሁ። እግዚአብሔር ሆይ ሁሉም በመቅደሱ ምስጋና ይላል ከድምፅ የተነሳና በናዝሬቱ ጌታ በኢየሱስ ክርስቶስ ስም አንተ ከምትናገረው ድምፅ የተነሳ ሁሉም ልብ ለአንተ ምስጋናን ያቀርብ ዘንድ ጸለይኩ። ጌታ እግዚአብሔር ሆይ አመሰግናለሁ። ልዑል እግዚአብሔር ሆይ ዛሬ ልዩ የሆነውን ከአንተ ከሰማይ አምላክ ከእግዚአብሔር አፍ የሚወጣውን ድንቅ ቃልህን ለልባችን ስለምታደርስ ክብር ከዘለዓለም እስከ ዘላለም ለስምህ ይሁን። ሃሌሉያ አሜን። የእግዚአብሔር ስም ብሩክ ይሁን። ጌታን እጅግ አድርጌ አመሰግናለሁ ስለተሰጠኝ ዕድል። ጌታ እግዚአብሔር ፓስተርና ቤተሰቡን አገልግሎት ሁሉ ይባርክ። ጌታን እጅግ አድርጌ አመሰግናለሁ። እንደገና ደግሞ ለሶስተኛ ጊዜ ነው ይህንን session ላስተምር ያሰብኩትና ጌታ የፈቀደልኝ ማለት ነው። ዛሬ ለየት የሚለውና ምናልባት የዚህ ትምህርት መጨረሻ ይሆናል ብዬ ያሰብኩት ሀሳብ ምንድን ነው? አርስቴ በጎደለ ሙላ ነው። እስቲ በጎደለ ሙላ በሉልኝ። ፈተና ተፈትነን እናውቃለን። ትምህርት ቤት አይደል? ከበድ ያለው ፈተና በጎደለ መሙላት ነው። ምክንያቱም ያችን የጎደለችዋን መስመር በትክክል መጻፍ አለብን አይደለም? በትክክል ካልጻፍን right አናገኝም። ስለዚህ በጎደለ እንሞላለን። Fill in the blank ይለዋል በእንግሊዝኛው። ስለዚህ በጎደለ አሁን ህይወት ብዙ ጎደሎዎች ያሉበት ነገር ነው። አንድ ቀን በተራመድን ቁጥር ይሄ ነገር ይጎልናል፣ ይሄ ነገር ይጎልናል፣ ይሄ ነገር ይጎልናል። ያን ሁሉ ምን ማድረግ አለብን? መሙላት አለብን። We have to fill the blank አይደለም? ስለዚህ ያን የምንሞላበትን የህይወት ሚስጥር ዛሬ አብረን እንካፈላለን። የእግዚአብሔር ስም ብሩክ ይሁን። ባለፈ 2 ሳምንታት የተመለከትነው መውደድና እግዚአብሔር እንዴት በልጁ በክርስቶስ ኢየሱስ በኩል እንደወደደንና ስለ መውደድ ተምረን ነበር። ዛሬ ደግሞ መወደድን ስለ መረዳት ነው። መወደድን understanding to be beloved ይለዋል አልኩት በእንግሊዝኛ። መወደድን ስለ መረዳት በአብዛኛው የዚህ በ American Christian Counseling Association አባል ነኝና አሜሪካ ውስጥ ለምሳሌ ለፕሬዚደንቱ አንድ አይነት ችግር ቢደርስ፣ ክሊንተን እንደወደቀበት ነገር ቢደርስ የሚጠሩ ፕሬዚደንቱን counsel የሚያደርጉ counselor ኦች አሉ። Christian counselor ኦች። ሰው ግራ ሲገባ ነው ወደ እግዚአብሔር የሚመጣው። ስለዚህ ፕሬዚደንቶችን ወደ ክርስቲያን counselor ኦች ፊታቸውን ያዞራሉ። በዚያን ጊዜ ከሚጠሩት ሰዎች መካከል የኔ ስም ዝርዝር አለ። በዚህ በአሜሪካ ውስጥ የ Christian counselor የ presidential member በዚህ በአሜሪካ ውስጥ ያሉ veterans የሚባሉ ከጦርነት የተመለሱ ሰዎች፣ እነዚህ ሰዎች በቀን 20 ሰው ይሞታል። የሚሞቱበትን ምክንያት ምንድነው? በቃ እኔ አልተፈለግኩም፣ አልተወደድኩም የሚል ሀሳብ ነው ያላቸው። ገንዘብ አልጎደልም። በአሜሪካን ሀገር መንግስት ይሰጣቸዋል፣ ሁሉም ነገር አለ፣ የሚረዳቸው አለ። ነገር ግን አልተወደድኩም በሚል ተነስተው ራሳቸውን ያጠፋሉ። ያ መወደድን ያለማወቅ ነገር በጣም በጣም አደገኛ ነገር ነው። ይሄ የሁላችንም ችግር ነው። እነሱ ራሳቸው ገደሉ እንጂ እኛም በየቅጽበቱ ይሄ ባዶነት፣ ይሄ ባዶ ቦታ በፊታችን ስለሚደቀን የምንሞላውን ነገር አናውቅም፣ ግራ እንጋባለን። ዛሬ ግን ጌታ እግዚአብሔር የሰማይ አምላክ ይገልጥልናል። አሜን ነው። ስለዚህ መወደድን እንድናውቅ መረዳት ያለብን የሚወደን አንድ አካል እንዳለ ወይም እግዚአብሔር የተባለ ሰማይና ምድርን በቃሉ ያጸና እኔና እናንተን የፈጠረ የእያንዳንዳችሁን የልብ ትርታ አሁን እየመታ ያለውን ነገር በትክክል ዲዛይን አድርጎ ያስቀመጣችሁ የሚያኖራችሁ እርሱ ቅዱሱ እግዚአብሔር ነው። አሜን ነው። ስለዚህ እግዚአብሔር ይወዳችኋል። አሜን ነው። እግዚአብሔር እንደሚወዳችሁ እርሱ የሰማይ አምላክ እስትንፋስን ሰጠኝ ይላል። እስቲ የምትተነፍሱትን አስባችሁ ታውቃላችሁ? እሱ guarantee አድርጋችኋል። ዝም ብላችሁ ተነፍሳላችሁ። ግን እርሱ እንደሰጠ ሕያው ቃሉ ይናገራል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ስለዚህ እርሱ እስትንፋስን የሰጠ፣ የልብ ምታችሁን የሚመታ፣ የደም ስራችሁን እንዲዘዋወር ያደረገ፣ ስማችሁን የጻፈ፣ ለእያንዳንዳችሁ የጣት አሻራ የሰጠ፣ ለእያንዳንዳችሁ አይን ብሌን አሻራ የሰጠ፣ ለእያንዳንዳችሁ ድምፅ አሻራ የሰጠ እርሱ የዘላለም አምላክ እግዚአብሔር ይወዳችኋል። አሜን ነው። ተወድጃለሁ በሉልኝ። ይሄ ወዳጅ የሚያደርገውን ሰባት ነገር ልንገራችሁ። ይሄ ወዳጅ የሚያደርገውን ሰባት ነገር፣ ብዙ ጊዜ ጌታ እግዚአብሔር በሰባት በሰባት መልእክትን አዘጋጅ እያለኝ ሁል ቀን በሰባት እየጻፍኩ አስተላልፋለሁ በሚዲያ። ወዳጅ ሰጪ ነው። አንድ ሰው እወዳችኋለሁ ካለ that person must give you። ለምን እግዚአብሔር ወዳጅ ነው ብለን ካለ እግዚአብሔር ሰጪ ነው። ያው የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሁላችሁም የምታውቁት ጥቅስ፣ እግዚአብሔር አንድያ ስለወደደን አንድያ ልጁን ሰጠናል። ስንት ልጁ? አንድ። የነበረውን አንዱን፣ አያችሁ፣ ያለውን አንዱን ሰጠና ባዶ ኪሱን ቀረ፣ ባዶ እጁን ቀረ። ስለዚህ ወዳጅ ምንድን ነው? ሰጪ ነው። እንስማማለን አይደል? እወዳችኋለሁ ካለ መስጠት አለበት፣ መስጠት አለባት። እወድሻለሁ ወይም እወዳችኋለሁ ካለ እናንተም እወዳለሁ ብላችሁ ቃል ከገባችሁ ምናልባት ተሳስታችሁ ልብ በሉልኝ፣ መስጠታችሁን አስተውሉ። የእግዚአብሔር ስም ብሩክ ይሁን። ሁለተኛው መውደድ የተገለጠ ነው። የተገለጠ ነው፣ የሚታይ ነው። Physical የሚታይ ነው። እግዚአብሔር ወደደ፣ አንድያ ልጁን ሰጠ። አሁን የልባችን ትርታ በትክክል የምንተነፍሰው ቅድም እንደነገርኳችሁ እግዚአብሔር ስለወደደ እስትንፋስን ሰጠ። እስትንፋሱ በእኛ ምንም ምስክር አያስፈልግም። ስለምትተነፍሱ እያንዳንዳችሁ ምስክር አለ አያስፈልግም። ስለዚህ የእግዚአብሔር መውደዱ ምንድን ነው? የተገለጠ ነው። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ሶስተኛው ነጥቤ ወዳጅ አብሮነት አለው። ወዳጅ ቢርቅ እንኳን አብሮ ነው። ጌታ ምን አለ? እኛን ከመውደዱ የተነሳ እኔ ብሄድ ይሻላችኋል፣ አጽናኙን እልክላችኋለሁ፣ በመንፈሴ ከእናንተ ጋር ነኝ አለ። አያችሁ፣ ጌታ የመውደዱ ሚስጥር ከእኛ ጋር መሆኑ ነው። አሜን ነው። እሱም ብቻ ሳይሆን ባለፈው እንደተመለከትነው ዘዳግም ምዕራፍ 33 ቁጥር 14፣ 12 ላይ እንዴት እግዚአብሔር የወደደ ሰው በእግዚአብሔር ተማምኖ እንደሚኖር፣ ኑሮ ነው። ልብ በሉልኝ። መኖር ማለት ተማምኖ መኖር ማለት ነው። እግዚአብሔር ከመውደዱ የተነሳ ከእግዚአብሔር ጋር ነው የሚኖረው ያ የተወደደው ሰው። ስለዚህ መውደድ ወይም ወዳጅ አብሮነት አለው። ሁል ጊዜ አብሮ ነው። ልምጣ ወይ፣ ልጎብኝሽ ወይ፣ ልይሽ ወይ ይላል ወዳጅ አይደል? ልምጣ ወይ፣ ምንድን ነው የጠፋው? እኔ አይመቸኝም ፈጽሞ፣ ብዙ ስራ ስላለ። ወገኖቼ፣ ጓደኞቼ ምንድን ነው ጠፋህ፣ አብረን ለምን አንሆንም ምናምን ይላል። So extremely busy። በቃ አሁን በኤፕሪል ላይ እናቴ ጋር የወሰድኩት 12 ቀን ከእሷ ጋር ብቻ አፍ ለአፍ ላውራ፣ ከእናቴ ጋር ብቻ አብሬ ማውራት እሱ ናፍቀኝና ሌላ አብሮነት ወዳጅ የሚፈልግ አብሮ መሆን የሚፈልግ ቢርቅም እንኳን። እግዚአብሔር ስም። አራተኛው ነጥቤ ወዳጅ በቀላሉ አይቀየርም። እግዚአብሔር መውደድ ነው ይለዋል። አንደኛ ዮሐንስ ምዕራፍ 4 ቁጥር 16 ላይ የእግዚአብሔር ሕያው ቃል ሲናገር ምን አለ? እግዚአብሔር ፍቅር ነው አለ። ይህን ታውቃላችሁ። እግዚአብሔር ፍቅር ነው ይልና አራት ነጥብ ያደርገዋል። እግዚአብሔር ምንድን ነው? ፍቅር ነው። ማንም በፍቅር ቢኖር አለ። ማንም በፍቅር ቢኖር በማን ይኖራል? በእግዚአብሔር ይኖራል። እግዚአብሔርም በእርሱ ይኖራል አለ። ተመልከቱ፣ ኑሮ ነው እስካሁን የምንነጋገረው። እኔና እናንተም ዛሬ ተንፍሰን ነገን ለማደርና በዘመናችን ለመኖር ነው አይደለም ጥረታችን። ስለዚህ የመኖራችን ሚስጥር አብሮነት ነው። ወዳጅ ቅድም ያልኩት አይቀየርም። ወዳጅ በቀላሉ አይቀየርም። እግዚአብሔር ባህሪ መውደድ ነው፣ ፍቅር ነው፣ አይቀየርም፣ አይቀያየርም። የእግዚአብሔር ስም ብሩክ ይሁን። አምስተኛው ነጥቤ ወዳጅ ጉልበትና ኃይል ነው። በጣም እዚህ ጋር የገረመኝ ነገር ሰለሞን በእግዚአብሔር የተወደደ ነበር ይላል። ምንድን ነው የሆነ የተወደደ? ምን የሆነ ነው? ሰለሞን በእግዚአብሔር የተወደደ ነበር ይላል። የተወደደ ነው ሰለሞን። እግዚአብሔር ወደደው። ከማኅፀን ጀምሮ ለንጉሱ ለዳዊት ከወገብህ የሚወጣ ሰለሞን የሚባል ልጅ ትወልዳለህ፣ እርሱም መንግስትን ይወርሳል ካለ በኋላ እግዚአብሔር ነህምያ ላይ ምን ይላል? እዚህ ነህምያ 13:26 ላይ ሰለሞን በእግዚአብሔር የተወደደ ነበርና መንግስትንና ኃይልን ሁሉ ሰጠው ብሎ ይናገራል። እግዚአብሔር ለሰሎሞን ምን ሰጠው? ሁላችንም የምናውቀው ጥበብና ጥበብ። ባለፈው ጊዜ ፓስተር ኮበር ሲያስተምሩ ሲሰብኩ ምን አሉ? The application of knowledge አሉ። እግዚአብሔር ሰለሞንን ስለወደደው ኃይልና መንግስትን ነው የሰጠው። ጥበብን ሰጠው። በጥበቡ ብዙዎችን ዳኘ፣ ብዙዎችን ገዛ፣ ብዙዎችን አስገበረ። ከኢትዮጵያ አንስቶ ብዙዎች ዓለማት መጥተው ይገብሩለት ነበር። ለምን? እግዚአብሔር ሰለሞንን ስለወደደው ነው ምክንያቱ። አያችሁ፣ እግዚአብሔር በወደዳችሁ ጊዜ አቅጣጫ የለውም። የሚወዳችሁ ሰው ሁሉ የሚመጣበት ማን ከላይ ስትወደዱ ከጎን ያለው ሁሉ ምን ይላል? ይሰበሰባል። እግዚአብሔር ስም ብሩክ ይሁን። ስለዚህ ሰለሞን እግዚአብሔር ስለወደደው መንግስትንና ኃይልን ሰጠው ብሎ ይናገራል። ስለምን? ስለተወደደ። ስለዚህ ጉልበት ነው መወደድ። ወዳጅ ምንድን ነው? ጉልበት ነው። ወዳጅ ኃይል ነው። በደከማችሁ ጊዜ ለእከሌ ትደውላላችሁ፣ እባክሽን ነይና እርጂኝ። ምንድን ነው? ወዳጃችሁ ጋር የደወላችሁ። ለምን? እሷ ጉልበት፣ እሷ ኃይል። እከሌ ሆይ ናና አግዘኝ ብላችሁ ስትሉ ናና ጉልበትን ቸረኝ አግዘኝ ማለት ነው። ወዳጅ ነዋ፣ ኃይል ነዋ፣ ጉልበት ነዋ። አያችሁ። ከዚህ ሁሉ በላይ ደግሞ እግዚአብሔር ወዳጅ ነው ይላል። የሁሉ ጌታ አምላክ እግዚአብሔር ምንድን ነው ይለዋል? ወዳጅ ነው። እግዚአብሔር ስም ብሩክ ይሁን። ስድስተኛው ነጥቤ መወደድን ማወቅ ከክፉ ስህተት ይጠብቃል። አሁንም የዚህ ሰለሞን ታሪክ ላይ ነው ያለነው። ሰለሞንን ስንመለከተው እግዚአብሔር ወዶታል፣ ሁሉን ነገር አስገዝቶለታል። ግን መውደዱ አቀበጠው እና ብዙ ሚስቶችና ቁባቶችን ያዘ። ምን ይላል መጽሐፍ? ሰለሞን በእንግዶች ሴቶች አሳቱት ብሎ ይናገራል። በመወደዱ ምክንያት፣ በመቅበጡ ምክንያት ማለት ነው። ሁሉን ነገር በእጁ ከማድረጉ ምክንያት የተነሳ ሳተ። ስለዚህ ምን አለ? መውደድን ማወቅ ከክፉ ስህተት ይጠብቃል። መወደድን ማወቅ። ስለዚህ መወደዳችሁን መረዳታችሁን አስተውሉ። ይሄንን ሁሉ ምነግራችሁ ያንን ባዶ ቦታ፣ ቅድም ባዶ ቦታውን ሙላ ያልኩበትን ቦታ ትሞሉት ዘንድ የምትሞሉትን ዝርዝር እየነገርኳችሁ ነው። እግዚአብሔር ስም ብሩክ ይሁን። ሰባተኛው መወደድ መረዳት ከሞት አደጋ ከጠላት ሽንፈት ያድናል። ዳዊት ነው ይህንን ነገር የተናገረው። ወዶኛልና አዳነኝ። እስቲ ወዶኛልና አዳነኝ በሉ።
ወዶኛልና አዳነኝ።
ድገሙልኝ። ወዶኛልና አዳነኝ።
ወዶኛልና።
ሶስተኛ ድገሙልኝ። ወዶኛልና አዳነኝ። ዳዊትን ወዶታልና እግዚአብሔር ያዳነው ከተወረወረ ፍላጻ ነው። Already ተወርውሮበታል ፍላጻ። ሳኦል ወርውሮበታል already። ግን ጦሩን እንዲስተው already ጦሩ መጥቶ እዚህ ጋር ተሰካ። ሰለሞን እዚህ ጋር እያለ ጦሩ እዚህ ጋር የተሰካው፣ እዚህ ጋር የተሰካበት ዋና ምክንያት ምንድን ነው? እንትና ማለት ዳዊት ሸውዶ አይደለም ጦሩ፣ የእግዚአብሔር መውደድ ነው ይለዋል። አሜን ነው። ዳዊት ሲናገር እኔ ብልጥ ስለሆንኩ ብላቴና ስለሆንኩ በጦርነት አላለም። እዚህ ጋር የሚለው ምንድን ነው? ወዶኛልና ከተወረወረ ፍላጻ አዳነኝ። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ስለዚህ መውደዱ ምን ያደርጋል? ያድነዋል። ምን ያህል ከክፉ ያወጣዋል። መውደዱ ያድናል። የእግዚአብሔር ስም ብሩክ ይሁን። እዚህ ጋር ሳሙኤል፣ እዚህ ሳሙኤል፣ ሁለተኛ ሳሙኤል 22:20 ላይ የሚናገረው በራሱ በመዝሙር፣ ይሄ ነገር መዝሙር ነው። ይሄ ወዶኛልና አዳነኝ የሚለው ነገር ዝም ብሎ ጽሑፍ አይደለም፣ አረፍተ ነገርም አይደለም፣ መዝሙር ነው። መዝሙር ደግሞ ይከብዳል ለመጻፍ። መዝሙር አንድ ጊዜ አይደለም፣ ከባድ ነገር ነው መዝሙር ለመጻፍ። ወዶኛልና አዳነኝ ብሎ ዘመረ ዳዊት። ስለዚህ መወደድ መረዳትን ከሞት አደጋ ከጠላት ሽንፈት ያድናል። እግዚአብሔር ስም ብሩክ ይሁን። ቅድም በጎደለ ሙላ ብያችኋለሁ።
በጎደላችሁ ሁሉ ልትሞሉት የሚገባው ነገር ምንድን ነው? እግዚአብሔር ወዶኛል።
አሜን።
አሜን ነው። ይሄ ሲጎል እግዚአብሔር ወዶኛል። ይሄኛው ሲጎል እግዚአብሔር እስትንፋስ ስለሰጠኝ ወዶኛል። መውደዱን አረጋግጦልኛል። በዚህ በሰው አገር ተዘልዬ እኖራለሁ እግዚአብሔር ስለወደደኝ። ስለዚህ ምንም ቢጎል ግድ የለኝም፣ እግዚአብሔር ወዶኛል። አሜን ነው።
አሜን።
ስለዚህ fill blank ስታደርጉ፣ when you fill this blank፣ ይህን ባዶ ቦታ ሁሉ ጊዜ ስትሞሉ የእግዚአብሔርን ፍቅር ጨምሩበት። አሜን ነው። የእግዚአብሔርን ፍቅር ጨምራችሁበት ማለት እግዚአብሔርን በዚያ በጎደለ ቦታ ላይ አስገባችሁት ማለት ነው። ክብር ከዘላለም እስከ ዘላለም ለስሙ ይሁን።
አሜን።
የጎደለኝ ነገር እግዚአብሔር ወዶኛል፣ ነገር ግን በእግዚአብሔር ስለተወደድኩ ዛሬ እተነፍሳለሁ። አሜን ነው። ስለዚህ በእያንዳንዱ በሚጎላችሁ ነገር ላይ ሁሉ እግዚአብሔር መውደዱን እንዲጨምር፣ መውደዱን እንድታስቡ ያስፈልጋል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። በእግዚአብሔር መወደድ ምንኛ መልካም ነገር፣ ምንኛ ኃይል ነው፣ ምንኛ ጉልበት ነው፣ ምንኛ የተመረጠ ነው። ነገር ግን ማስተዋሉ ነው። ልክ ፈተና ላይ ግራ የሚገባን ነገር ቢኖር ጎበዝ አጥንተን ሌሊት ስናጠና አድረን ሸምድደን ነው። ነገር ግን ፈተና ጠረጴዛ ላይ ስንቀመጥ ባዶ ቦታውን ሙላ የሚለው በመጣ ጊዜ ግራ ይገባል። The same thing የእግዚአብሔር ማለት ኑሯችን ላይ እንደዚህ ነው የሚሆነው። ብዙ መፍትሄ እያለን፣ ብዙ ገንዘብም እንኳን እያለን፣ ወዳጅም እያለን፣ ሁሉንም ገንዘብም ወዳጅንም የሰጠው ደግሞ እግዚአብሔር እያለ still ጎደለ ብለን እንጨነቃለን። ያንን የጭንቀት ስፍራ ወዲያውኑ think እንድታደርጉ ዛሬ የምመክራችሁ ወይም ጌታ ድንቅ መካር የተሰኘው ምክሩን የሚለግሳችሁ መወደዳችሁን በየቅጽበቱ ማሰብ አለባችሁ። አሜን ነው። ሁል ጊዜ ተወድጃለሁ። መወደዳችሁ ከላይ ምንድን ብያለሁ? ወዳጅ ሰጪ ነው። ሁለተኛ መወደድ የተገለጠ ነው። ወዳጅ አብሮነት ነው። ወዳጅ በቀላሉ አይቀየርም። ወዳጅ ጉልበትና ኃይል ነው። መወደድን ማወቅ ከክፉ ስህተት ይጠብቃል። መወደድን መረዳት ከሞት፣ ከአደጋ፣ ከጠላት ሽንፈት ያድናል። በእግዚአብሔር መወደድ እንዴት ከብዙ ነገር ያድናል። ትናንትናና በቀደም ስለ ጻድቅ ሰው አነብ ነበርና በአንደኛ ቆሮንቶስ ምዕራፍ 6:11 ላይ ያለው በእግዚአብሔር ታጥባችሁ በመንፈስ ቅዱስ ተቀድሳችሁ ጸድቃችኋልና የሚለው ነገር ውስጤን በጣም ውስጤን ገባውና ሞላውና አካፍል ነበረ። ሳካፍለው አሁን ጸድቃችኋል የሚለው ነገር አጠበን፣ ቀደሰን፣ አጸደቀን። ኦ ለካ እኔም ጻድቅ ነኝ በክርስቶስ ኢየሱስ ይላል። በማን? በክርስቶስ ኢየሱስ ጸድቃችኋል። ይህን ነገር ያደረገበት እግዚአብሔር አንድያ ልጁን የሰጠበትን ምክንያት መጀመሪያ ላይ እግዚአብሔር ምን ስላደረገ ነው? ስለወደደ። ከመውደዱ የተነሳ አንድያ ልጁን ሰጠ። ሰጠንና አጠበንና ቀደሰን የሚለው ቃል ለየ ማለት አይደለም። ለየ ማለት ዝም ብሎ ይሄ የተለየ ነገር ብቻ ሳይሆን፣ ነገር ግን ለሰማይ አምላክ ለእግዚአብሔር ስትለዩ፣ እግዚአብሔርን ለማገልገል ስትለዩ፣ ለእግዚአብሔር ስትቀደስ ቅዱስ ትባላለህ። አሜን ነው። እስቲ ቅዱስ ነኝ በሉ።
ቅዱስ ነኝ።
በድፍረት በሉት፣ ቅዱስ ነኝ።
ቅዱስ ነኝ።
ይህን የተቀደሰውን ምን ያደረገው እግዚአብሔር? ጻድቅ አደረገው። ጻድቅ አደረገው። ጻድቅ አደረገው። እንዲህ ጻድቅ ምን ይለዋል እግዚአብሔር ቃል? ጻድቅ ይወድቃል። ጻድቅ ይወድቃል፣ ሰባቴ ይወድቃል፣ ይነሳል። አንድ ጊዜ ከወደቀ በኋላ ጻድቅ ለምንድን ነው ተመልሶ ጻድቅ ተብሎ የሚጠራው? ለምንድን ነው? ለምን ኃጥእ ተብሎ አይጠራም? ከወደቀ በኋላ የጻድቅ ተቃራኒ ኃጥእ አይደለም? ስለዚህ ሰባቴ አይደለም፣ አንዴ ከወደቀ በኋላ ተመልሶ ጻድቅ ተብሎ የሚጠራበት ምክንያቱ ምንድን ነው? ንብረትነቱ የእግዚአብሔር ስለሆነ ነው። ቅድም process ኡ ጻድቅ የሆነበት process በጣም ብዙ ነው። ታጥቦ ተቀድሶ የጸደቀ ሰው፣ ይሄ ጻድቅ የተባለው ቢወድቅ ሰባት ጊዜ ይወድቃል። እንደገና ሰባቴ ተመልሶ ጻድቅ ተብሎ ይጠራል። እኔ ጻድቅ ነኝ በሉ።
ስለዚህ ወድቄያለሁ፣ ተረስቻለሁ እንዳትዪ ቅዱሱ የእግዚአብሔር መንፈስ ይህን መልእክት ያስተላልፋል።
አሜን።
ስለዚህ ጻድቅ ሰባቴ ይወድቃል፣ ሰባቴም ተመልሶ ጻድቅ ተብሎ ይነገረዋል። ማለት ጻድቅ ነው። ቅድም ስጥለው ያነሳሁበት ምክንያት ምንድን ነው? ይሄ የኔ ስለሆነ ነው። የኔ ስለሆነ አነሳሁት። የእግዚአብሔር ክንድ ደግፎታልና እግዚአብሔር ጻድቁን አነሳው ብሎ ይናገራል። ከዚያ ጻድቅ ጋር ምን አለ? የእግዚአብሔር ክንድ አለ። የእግዚአብሔር መውደድ አለ። የእግዚአብሔር ኃይል አለ።
አሜን።
የእግዚአብሔር ጉልበት አለ። የእግዚአብሔር አብሮነት አለ።
አሜን።
ስለዚህ ይሄ ጻድቁ የማን ነው? የእግዚአብሔር ነው። አሜን ነው። እኔ ጻድቅ ነኝ፣ ጻድቅ ነኝ። በጻድቁ ሲወድቅ ይነሳል፣ የእግዚአብሔር ክንድ ደግፎታልና ተነሳ ይለዋል እግዚአብሔር ቃል። ክብር ከዘላለም እስከ ዘላለም ለስሙ። ይህንን ጻድቅ እግዚአብሔር የራሱን ንብረት ያደረገበት ዋና ምክንያት እንደገና ምንድን ነው? ወደ መውደድ ያመጣዋል። እግዚአብሔር ስለወደደው ወደ ራሱ አመጣው። ጻድቅ ማለት የእግዚአብሔር ቀኝ ወይም righteous ተብሎ የሚለው የእግዚአብሔር ወገን ማለት ነው። እግዚአብሔር መሰረቱ ወገን ያደርጋችሁ ዛሬ እዚህ መቀመጫ ላይ መቀመጣችሁ ሚስጥር ምንድን ነው? እግዚአብሔር ስለወደዳችሁ ነው። አሜን ነው።
አሜን።
ባለፈ ጊዜ ስንነጋገር ነበረ። እኔን የሚወደኝን አባቴ ይወደዋል አለ። አባቴ የሚወደውን እኔም ወደዋለሁ አለ። እኔም የወደድኩትን ብቻ አይደለም እገለጥለታለሁ። ተገለጠ። ጌታ በዚህ በቃሉ ይገለጣል። በመንፈስ ቅዱስ አማካኝነት ይገለጣል። በአካል ይገለጣል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ይህ ሁሉ ግን በዚህ መውደዱ በተባለው እግዚአብሔር ሰው ልጅ ከመውደዱ የተነሳ የሚደረገው ነገር ነው። አሜን ነው። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ስለዚህ ሁል ጊዜ በጎደለ ነገር ላይ ይሄ ጎደለኝ ብሎ ከማልቀስ፣ ይሄ ጎደለኝ ብሎ ከማዘን፣ ወይም እከሌ ሲያለቅስ ወይም እከሌ ሲያዝን ወይም እነ እከሌ ሲያዝኑ ብታዩ የጎደለው መሙላት በመውደድ ሙሉት። አሜን ነው። እግዚአብሔር እንደሚወዷቸው ንገሯቸው። ብዙዎችን veteran ኦች አማክራለሁ ብዬ ነበረ። ሳማክራቸው the very simplest message መወደዳችሁን አውቁ። በዚህ በጣም ሀብታም በሆነ ሀገር እንትን ብለው ነገር ግን አንድ አምላክ እንዴት እንደወደዳቸው ስነግራቸው ትልቁ ሰውዬ እንባውን እርግፍ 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 ያደርጋል። አልቅሶ እንዴት ሁል ቀን ታለቅሳለህ ብዬ ስጠይቀው እኔ ጦርነት ሄጄ ጓደኛ አጠገቤ ስለሞተ ማልቀስ ትቻለሁ፣ ዛሬ ገና በአንተ ፊት ማለቅሰው ይለኛል። መወደዱን ስትነግሩት፣
አሜን።
መወደዱን ለሰው ስትነግሩት እንዴት ብሎ ማልቀስ ይጀምራል። አብሮ ጦርነት ላይ የነበረው በጣም አብሮ ሲያጨሱ ሲሉ ጦርነት በተፋፋመ ጊዜ ጓደኛው ካጠገቡ ሞተ። በዚያን ጊዜ እሱ ከሞተ እኔ በህይወት በቃ አልኖርም ብዬ አንተን ከማናገሬ በፊት መሞቴ ነበር አለ። ከአንተ ባላገኝ እሞት ነበር አለ ሰውየው። የሰማይ አምላክ እግዚአብሔር እኔን ለሱ በዚያን ሰዓት ወደ ምክር ባያመጣው ኖሮ ይሞታል ያ ወታደር፣ ያ veteran። የሚፈልገው ነገር አንድ ነገር ብቻ ነው፣ ህይወቱን ለማትረፍ መወደዱን ያለማወቁ ነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ መወደድን ማወቅ ብቻም ሳይሆን በጎደላችሁ ቦታ bill ኦች ይመጣሉ፣ ሀዘኖች ይመጣሉ፣ ችግሮች ይመጣሉ፣ ይደረደራሉ። ነገር ግን እግዚአብሔር ስለወደደ እስከዚያ ሰዓት ያኖራችሁ የዘላለም ቅዱስ ወዷችኋልና ያንን ባዶ ቦታም እርሱ የወደዳችሁ ወዳጅ ስለሆነ፣ ጉልበት ስለሆነ፣ ኃይል ስለሆነ፣ ቅድም እንደተናገርኩት ዝርዝሬ ላይ እንዳለው ሰጪ ስለሆነ እግዚአብሔር ይሰጣችኋል። አሜን።
አሜን።
አንድ ጊዜ ዛሬ ስንት 3 ነው 4 ዓመት የሆነ license ተሰረዘና አንድ ሰውዬ መጣና አራት ቼክ ባዶ ቼክ ፈርሞ ሰጠኝ። ትንሽ ስራ ስራ ብሎኝ አራት ባዶ ቼክ። አሁን ካለፈው በኋላ ነው እኔ የማስበው። ታምር አይደል? ሰው በአሜሪካን ሀገር አራት ቼክ አንድ ነጋዴ አምጥቶ ሲሰጣችሁ አይገርምም? ግን እግዚአብሔር ምን ይለዋል? ወዳጅ ነው። ወዳጅ ብቻ አይደለም፣ ሰጪ ነው። ሰጪ ብቻ አይደለም፣ ባዶ ቼክ ይሰጣል። ባዶ ቼክ እናንተን ይሄን ያህል ሺህ ብላችሁ ጽፋችሁ ባንክ ማስገባት it's amazing። እኔም ከመክበሩ የተነሳ አራት ቼክ ሰጠኝ፣ አንዱን ቼክ አልጻፍኩት።
የፈለግኩትን ቁጥር ጽፌ አስገብቼ ማለት ነው። እግዚአብሔር ምንድን ነው? ወዳጅ ነው። ወዳጅ ነው በሉልኝ፣ ሰጪ ነው በሉልኝ። የተገለጠ ነው፣ የሚታይ ነው። መውደዱ የሚታይ ነው። የእግዚአብሔር ክብር ከዘላለም እስከ ዘላለም ለስሙ ይሁን። ግራ ይሄ አሜሪካን systematized ነው። System ኡ ካላወቃችሁ very hard። እሱ ብታውቁትም እንኳን አሰራሩ ልዩ ስለሆነ ከእናንተ አቅምና እውቀት፣ ችሎታና ጉልበት፣ ብልጠትና ክህሎት ወዘተርፈ በላይ ነው የእግዚአብሔር system። ነገር ግን እግዚአብሔር ወዳጃችሁን ከያዛችሁ ታልፋላችሁ። እግዚአብሔር ስም ብሩክ ይሁን። እግዚአብሔር ስም ብሩክ ይሁን። ከዛሬ በኋላ ለምትወዱት ሰው እንደምትወዱት ትነግሩታላችሁ። ክብር ከዘላለም እስከ ዘላለም ለስሙ ይሁን። የኔ ሰዓት ነው፣ ከ13 ይላል ሰዓቴ። እሺ፣ እንጸልይና እንጨርሳለን። የእግዚአብሔር ስም ብሩክ ይሁን። ኦ እግዚአብሔር ሆይ ተመስገን። ይህን ተናግሬ ብቻ አላበቃም። ተናግሬ ብቻ አላበቃም። ጌታ አምላኬና አባቴ፣ ንጉሴና ልዑሌ፣ እግዚአብሔር ደግ፣ እግዚአብሔር መልካም፣ እግዚአብሔር ወዳጅ፣ ሃሌሉያ። እግዚአብሔር ወዶኛልና አዳነኝ፣ ከጦርና ከፍላጻ አወጣኝ። ቅዱስ ሆይ፣ ዛሬ ወገኖቼ በሚጎላቸው በጎደላቸው ቦታ ላይ አንተ እንደ ወዳጅነት፣ አንተ እንደ ሰጭነት፣ እንደ ታላቅነት፣ እንደ አምላክነት ጌታ ሆይ በድንቅ በተአምራት በሰዎች ሕይወት ስለምትሞላ አመሰግናለሁ። እግዚአብሔር ሆይ፣ ከሁሉም በላይ በጎደለ ቦታ ላይ ልትሞላ የሚያስፈልገው ነገር አባቴ ሆይ መውደድን እንዴት አድርገህ እህቴን እንደወደድካት አስረዳት። እንዴት አድርገህ እንደወደድከው ሁሉን የሚያስረዳው እግዚአብሔር ሆይ፣ እኔም በጎደለኝ ጊዜ መውደድህን ስለምታሳስበኝ፣ እኔም ያንተን መውደድ ከየትኛውም ቁስ ጋር ስለማላገናኘው አመሰግናለሁ። እግዚአብሔር ሆይ አከብርሃለሁ። ልዑል እግዚአብሔር ሆይ ተባረክ። አባቴና አምላኬ ሆይ በዚህ ሰዓት እጸልያለሁ። ተጨንቀሻል፣ ጌታ ግን ይሞላልሻል። እነሆ ቃሉን ልኳል። ቅዱሱ ተናግሯል። ቅዱሱ ተናግሯል። ኦ ሃሌሉያ! እግዚአብሔር ሆይ እናመሰግናለን። ጌታ እግዚአብሔር መንፈስ ቅዱስ ሆይ ተናገር። እነሆ የእግዚአብሔር ድምፅ የቃዴስ ምድረ በዳ ነው። የእግዚአብሔር ድምፅ ሆይ በዚህ ሰዓት ተናገር። ልዑል እግዚአብሔር ሆይ እናመሰግናለን። እግዚአብሔር ሆይ ታላቅን ምስጢር በሕይወታችን ላይ በጎደለን ቦታ እንድንሞላ ስለሰጠህን ድንቅ ምስጢር እናመሰግናለን። አባቴ አምላኬ ጌታዬና ቅዱስ ሆይ ተባረክ። ለእያንዳንዱ የልብህን ምኞት ስለገለጥክና እግዚአብሔር ሆይ እኔንም ባሪያህን ስለተጠቀምክብኝ አመሰግናለሁ። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም አሜን። ሃሌሉያ።